ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ስለ ተወዳጁ አርቲስት ተስፉ ብርሃኔ የነበረበትን አሳዛኝ የህይወት ውጣ ውረድ እንዳስሳለን። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። በጣም የምንወደው፣ በጣም የምናከብረው፣ ለረጅም ዓመት የፊልም ኢንዱስትሪ ውስጥ ትልቅ አስተዋጽኦ ወይንም ትልቅ አሻራ ካሳረፉት አርቲስቶች መካከል አንዱ የሆነው ተወዳጁ አርቲስት ተስፉ ብርሃኔ ለብዙ ዓመታት ማለት እችላለሁ ከዚህ በጣም ከሚወደው የፊልም ኢንዱስትሪ ውስጥ ጠፍቶ ነበረ። ለዚህ ደግሞ በምን ጠፋ፣ የት ጠፋ የሚል ብዙ ጥያቄ በእኔም በብዙ የኢትዮጵያን ሕዝብ ዘንድም ነበረ ማለት ነውና ተወዳጁ አርቲስት ተስፉ ብርሃኔ በኢትዮጵያ ፊልሞች ውስጥ ከፍተኛ ወይንም ትልቅ አሻራ ካሳረፉ አርቲስቶች መካከል አንዱና በጣም ትልቅ ቦታ የሚሰጠው ነው ብል ማጋነን አይመስለኝም። አርቲስት ተስፉ ብርሃኔ ብዙ ፊልሞችን፣ ቲያትሮችን እንዲሁም ደግሞ ድራማዎችን ሰርቷል። በሚተውንበት ጊዜ በጣም ቀልብ የሚስብ ሆኖ መስሎ መስራት የሚችል በጣም ተወዳጅ የሆነ አርቲስት ነው። ለምሳሌ ያክል አርቲስት ተስፉ ብርሃኔ ከሰራቸው የፊልሞች መካከል ለመጥቀስ ያክል ሃኒሙን፣ የፈጣሪ ያለህ፣ ሄሎ ኢትዮጵያ የሚባሉት ፊልሞች በጣም ተወዳጅና ቀልብ ከሚስቡ ፊልሞች መካከል እሱ የሰራቸው ፊልሞች ናቸው። ከዚህ በተጨማሪ ደግሞ በኢትዮጵያ ተከታታይ ድራማ ውስጥም ከፍተኛ አስተዋጽኦ ካደረጉት አርቲስቶች መካከል አንዱ ነው። በኢትዮጵያ ሕዝብ ዘንድ በጣም በጉጉት ሲጠበቅ ከነበሩ ድራማዎች መካከል ገመና ድራማ፣ ዳና ድራማን መጥቀስ እንችላለን። እነዚህ ድራማዎች በጣም ተወዳጅ፣ በጉጉት ሲጠበቁ የነበሩና ቆንጆ ቆንጆ የሆኑ ድራማዎች ነበሩና እነዚህ ድራማዎች ላይ በመተወን ተስፉ ብርሃኔን ሁላችንም የምናስታውሰው ነውና ከዚህ በተጨማሪ ፎርፌ የሚል ድራማም ሰርቷል። ከነዚህ ፊልሞች እና ድራማዎች በተጨማሪ በቲያትር ኢንዱስትሪ ውስጥ በጣም ከፍተኛ ከፍተኛ ቦታ ካለውና ከፍተኛ አስተዋጽኦ ካደረጉት አርቲስቶች መካከል አንዱ ነው። በጣም ብዙ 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 የሚባሉ ቲያትሮችን ተውኗል። ለምሳሌ ያክል እንግዲህ አርቲስት ተስፉ ብርሃኔ የመጀመሪያ ቲያትሩን የጀመረው ህይወት በየፈርጁ የሚል የመጀመሪያ ቲያትሩ ነው። ይህንን መጀመሪያ ቲያትሩን ሲጀምር ህይወት በየፈርጁ በሚል ርዕስ የተሰራ ቲያትር እሱን ጀመረ። ከዛ በኋላ ይብላኝላት የሚል ሰርቶ ነበረ። ሰማያዊ አይን፣ የስለት ልጅ፣ የቬኑስ ነጋዴ፣ አሉ፣ ስንብት፣ የሰርጓ ዜማ እና ሌሎችንም በጣም ብዙ ብዙ ቲያትሮችን ሰርቷል። ይህ አርቲስት በኢትዮጵያ ፊልም ውስጥ ከፍተኛ አሻራ ያስቀመጠ አርቲስት ለብዙ ዓመታት ከዚህ ፊልም ኢንዱስትሪ ውስጥ ጠፍቶ ነበረ። እኔ ሁሌም በጣም ጥያቄ ነበረብኝ፣ የት ሄደ፣ የት ጠፋ ብዬ ሁሌ ጠይቅ ነበረ። በተለይ በተለይ ወንድሙ ሚሊዮን ብርሃኔ በአሁን ሰዓት ላይ በጣም ተወዳጅ ሆኗል። እሱም በጣም ጎበዝ ነው። ብዙ ድራማዎች ላይ፣ ዘጠነኛው ሺ እና ሌሎች ድራማዎች ላይ እና በጣም ብዙ ፊልሞች ላይ ሚሊዮን ብርሃኔ በስፋት ይተውናል እና ሁሌም ሚሊዮን ብርሃኔን ባየሁ ቁጥር ወንድሙ ተስፉ ብርሃኔ ሁሌም የት ሄደ የሚል ጥያቄ ውስጥ የነበረና የሁሌም ጥያቄ የነበረ የጠፋበት ምክንያት ከሰሞኑ ይፋ አድርጓል ማለት ነው። አርቲስት ተስፉ ብርሃኔ በሱስ ህይወቱ በጣም ተበላሽቶ ተዘበራርቆ እንደነበረ ተናግሯል። በሱስ ምክንያት እንግዲህ በጣም ከፍተኛ የሆነ ሱስ እንደነበረበትና በዚህ በሱስ ምክንያት ህይወቱ ተመሰቃቅሎ ተበላሽቶበት እንደነበረ ተናግሯል። በዚህ በሱሱ ምክንያት ምንም ነገር መስራት አቁሞ እንደነበረ፣ ቤቱን፣ ሚስቱን፣ ልጆቹን ጥሎ ሆቴል ውስጥ ይኖር ነበረ። ከዚህ በተጨማሪ ደግሞ በዚህ በሱሱ ምክንያት ህይወቱ በጣም ስለተዘበራረቀ መኖር ሁሉ እስከ መጥላት ድረስ ብዙ ቀን መሞትን ሁሉ ይመኝ እንደነበረ ተናግሯል ማለት ነው። በጣም ብዙ ቀን መሞት እየፈለገ እንደነበረ ነው የተናገረውና ብዙ ጊዜ በአሁን ሰዓት ላይ ወጣቶች፣ አብዛኞቹ የኢትዮጵያ ወጣቶች በዚህ በሱስ ህይወት ውስጥ ናቸው ያሉትና እነዚህ ወጣቶች አሁን እሱ እንደተናገረው ከሆነ እንደዚህ አይነት ህይወት እያሳለፉ እንደሆነ ነው እና በጣም ከባድ ነው። ሱስ መጥፎ ነገር ነው። ትዳርን ያፈርሳል፣ ኢኮኖሚ ያዛባል፣ የወደፊት ህይወትን ያበላሻል፣ ብዙ ነገር ነው እና ብዙ መስራት የሚችሉ ወጣቶችን ያበላሻል፣ ትዳራቸውን በአግባቡ እንዳይመሩ ያደርጋል እና ሱስ መጥፎ ነገር ነው። የሰው ልጅ በሱስ ከተገዛ ከዛ በኋላ ራሱን ማዘዝ ይቸገራል እና ሱስ ምን ያክል አስቀያሚና መጥፎ እንደሆነ እና አሁን በጣም ደስ በሚል ሁኔታ በወንድሙ በሚሊዮን ብርሃኔ እንዲሁም በድምፃዊ ኢሳያስ ታምራት አማካኝነት በነሱ እና በሌሎች ሰዎች ልፋት ጥረት አሁን ህይወቱ እየተስተካከለለት እንደሆነ ነው የተናገረው። ይሄ በጣም ትልቅ ነገር ነው። ለዚህ ህይወቱ መስተካከል ደግሞ እንግዲህ ወንድሙ ሚሊዮን ብርሃንና ድምፃዊ ኢሳያስ ታምራት በቃጥላ ጽዮን ማርያም ሄዶ ጸበል እንዲጠመቅ በተደጋጋሚ በመጎትጎት፣ በተደጋጋሚ በመጨቅጨቅ፣ በመጨረሻ በእነሱ ጭቅጭቅና ንትርክ በቃጥላ ጽዮን ማርያም ሄዶ መጠመቅ እንደጀመረና በዚህም ምክንያት ከዚህ መጥፎ ሱስ አሁን ወጥቶ ህይወቱ ወደ ነበረበት ቦታ ተመልሷልና ይሄ በጣም በጣም ትልቅ ነገር፣ በጣም ደስ የሚል ነገር ነው። የቃጥላ ጽዮን ማርያምም ትልቅ ተአምር እያደረገች ነው። በጣም ብዙ አርቲስቶች ተፈውሰዋል። በጣም ደስ ይላል። ከዚህ በተጨማሪ እንግዲህ አርቲስት ተስፉ ብርሃኔ በዚህ ሱስ ምክንያት ልጆቹን፣ ሚስቱን፣ ሁሉንም አስቀይሞ እሱ ማድረግ የሚገባውን ነገር ለኢትዮጵያ ሳያደርግ ስለቀረ የኢትዮጵያን ሕዝብም ጭምር ይቅርታ ጠይቋል። ባለቤቱን፣ ልጆቹን ይቅርታ ጠይቋል። ፊልም ውስጥም አገር ፍቅር ቲያትርንም የፊልም ጓደኞቹንም ሁሉንም ይቅርታ ጠይቋል። ይሄ በጣም ትልቅ ነገር ነው። በጣም የኢትዮጵያ ሕዝብ በጉጉት የሚወደው፣ የሚያከብረው፣ በትወናው በጣም ብቃት ያለው ትልቅ አርቲስት ነበረ ያጣ ነው። ነገር ግን ይህ አርቲስት አሁን ተመልሶ ምናልባት አንዳንዴ እንግዲህ ለጥሩ ነገርም ነው፣ እንደነዚህ አይነት ሰዎች በዚህ ህይወት ውስጥ ቢያልፍም አሁን ተመልሶ መምጣቱ በተለይ በአሁን ሰዓት በጣም ብዙ ወጣቶች በሱስ እየተጎዱ፣ ህይወታቸው እየተበላሸ እየተዘበራረቀ ስለሆነ እነዚህ ሰዎች ምናልባት እሱ ወደፊት በእንደዚህ አይነት ነገሮች የበለጠ በመስራት ወጣቶችን ከዚህ ነገር ለማውጣት የመስራት እቅድ እንዳለው ተናግሯልና ይሄ ነገር ምናልባት ጥሩ ነገርም ሊሆን ይችላል ብዬ አስባለሁ። አሁን ወደዛ ነገር ውስጥ ገብቼ የበለጠ መስራት እፈልጋለሁ፣ ወጣቶች ከዚህ ነገር እንዲወጡ መስራት እፈልጋለሁ ብሏልና ይሄ ትልቅ ትልቅ ነገር ነው። ምክንያቱም ሀገራችን በአሁን ሰዓት ወጣቶች በመስሪያቸው፣ ብዙ ነገር በማድረጊያቸው ሰዓት፣ ለሀገር በሚጠቅሙበት፣ ለቤተሰብ፣ ለወገን፣ ለራሳቸው መጥቀም በሚገባቸው ሰዓት እነሱ ግን በሱስ ተጨማልቀው ለራሳቸውም ሳይሆኑ ለቤተሰብ፣ ለሀገር ሸክም ሲሆኑ በጣም የሚያሳዝን ነገር ነው እና ሱስ በጣም መጥፎ ነው። ብዙ ሰዎች በአሁን ሰዓት ላይ ብዙ የምናውቃቸው ሰዎች በሱስ ምክንያት ትዳራቸውን ያፈረሱ፣ በሱስ ምክንያት ብዙ ነገር ያጡ ሰዎች አሉና ለነሱም እንደ ትምህርት ይሆናል ብዬ አስባለሁና በጣም በጣም ደስ ይላል። ተስፉ ብርሃኔ፣ ሚሊዮን ብርሃኔ፣ ሁላችሁም እንኳን ደስ አላችሁ። ይሄ ትልቅ ነገር ነው። ለሱም ለፊልም ኢንዱስትሪውም የዚህ ብርቅዬ አርቲስት ወደ ፊልም ኢንዱስትሪው መመለሱ፣ እንደገና ይሄ ጤናው መመለሱ ለሀገርም ትልቅ ነገር ሊያደርግ ስለሚችል፣ በተለይ በዚህ በሱ የመስራት ዓላማ እንዳለው ስለተናገረ ለወጣቶችም በዚህ እንትን ውስጥ ለተዘፈቁ ወጣቶችም ትልቅ ነገር ያደርጋል ብለን እናስባለንና አርቲስት ተስፉ ብርሃኔ በጣም የምንወደው የምናከብረው አርቲስት ነው። እንኳን ለዚህ አበቃ። እንኳን ከዚህ ከመጥፎ ነገር ውስጥ ለመውጣት እመቤታችን ቅድስት የቃጥላ ጽዮን ማርያም እንኳን ለዚህ አበቃች ለማለት እፈልጋለሁ። ቤተሰቦቻችን በጣም ደስ የሚል ነገር ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።